አሲናበል ዮሃ አሲና ገናዬ፣ ዮሃ አሲናበል ዮሃ አሲና ገናዬ፣ ዮሃ አሲናበል ዮሃ አሲና ገናዬ።
እማማ እንዴት ዋሉ?
እግዚአብሔር ይመስገን።
ሰላም ነዎት?
እግዚአብሔር ይመስገን።
እስኪ እንተዋወቅ፣ ማን እንበል? ስምዎን እስቲ ንገሩን።
አዲሴ ዋቄ ይባላሉ። የተወለድኩት ሞጆ ሞጆ ነው የተወለድኩት።
መቼ መጡ ወደ አዲስ አበባ? እዚህ ቤት መቼ መጡ?
በልጅነቴ ነው የመጣሁት። ሞጆ መጀመሪያ በትዳር ነበረ። ልጅነት ባሌ ነው የኖርኩት። ከዛም በኋላ አልተስማማኝም። ወደ ጠጅ ንግድ ገባሁ። ጠጅ ንግድ ገባሁና ያንን ጠጅ ስነግድ ስነግድ እዚህ አዲስ አበባ መጣሁ። መጣሁ፣ እዚሁ ኖርኩ። እዚሁ ኖርኩ፣ እዚሁ አረጀሁ። እዚሁ አረጀሁ። ይኸው እስከ ዛሬ ያለው እንግዲህ።
ትዳር አልነበሮትም? ልጆችስ ምናምን እስቲ የነበረውን ነገር ያጫውቱኝ እስቲ በፊት።
ትዳር ትንሽ ጊዜ ይዤ ነበረ። አሁን ሁለት ወለ ሁለት፣ አንድ ሴት አንድ ወንድ። ይሄው ነው እንግዲህ።
ከዛ እስከ ባለቤቶ ተለያዩ ወይስ እንዴት ሆኑ?
አይ እኔ እንደ ባለቤት ደንበኛ አይደለም። ወለድኩ በቃ ተለያየን። እንደዛ ነው።
ልጆችስ?
ነበሩ፣ ምን ያደርጋል ጣሉኝ። አሁን እዚሁ ነበሩ ነበሩ። እንጃ እንግዲህ፣ እንጃ እንግዲህ ማንም አይረዳኝም፣ ማንም አይረዳኝም።
ምን ያህል ጊዜ ሆኖት ከመለኮሱ?
ወደ 16 ዓመት ይሆናል። እንደዛ ነው።
ስለዚህ እዚህ ቤት አሁን እንዴት ነው የሚኖሩት ታዲያ? ገንዘብ እንዴት ያገኛሉ? ምግብ ማን ያበስልሎታል? እንዴት ነው የሚኖሩት?
እኔ አለች የቤት ኪራይ አከራያለሁ አይደለ? ትንሽ ትንሽ አከራያለሁ። አምስት አንዷን ሰባት እንደዚህ ነው። እሷኑ ቀምሼ እድር ሆና የውሃ የመብራት ሆና እሷ ናት ያለችኝ እንግዲህ።
ምንድን ነው ያመሞት? አሁን አሞት ተኝተዋል እንግዲህ መነሳትም አልችልም ብለዋልና ምንድን ነው ያመሞት?
አሁን ያመመኝ አንድም እርጅና ነው፣ ጉዳትም አለ። በጣም ጉዳት አለብኝ። በጣም ጉዳት ነው።
ሐኪም አላዮትም? አልታከሙም? አልሄዱም?
ሄጃለሁ። ስሄድ ሌላ ጤንነት ጥሩ ነው፣ ግን ጉዳት ነው ለዚህ ያደረሱት ብሎኛል ሐኪሙ። አሁን ቅርብ ጊዜ ነው ታክሜ የመጣሁት። ጭራሽ ወደቅኩ በቃ ወደቅኩ በቃ። ጎረቤት ለነፍስ ሆኖ ሳህን ይሸከማሉ፣ ሳህን ያመጣሉ፣ አጉርሶኝ ይሄዳሉ። በእንዲህ ያለ ልጆቼ።
በፊት በጠንካራ በነበሩበት ሰዓት ምን ትዝ ይሎታል? ገና በዓል ሲደርስ ምን ያደርጉ ነበር? ቤቶ ሙሉ በነበረ ጊዜ እስቲ ስለሱ ትንሽ ያጫውቱ።
ጻድቅ ጋግራለሁ፣ ጠላ ጠምቃለሁ፣ ተሰው ጋራ ተደስቼ ውላለሁ።
አሁንስ ገና እንዴት ነው የሚያከብሩት ከቅርብ ጊዜ ወዲህ?
አይ አሁንማ በሰው ነው። አሁን በሰው ነው። ልጆቹ ዳቦ ጋግሮ፣ ቡና ገዝቶ፣ የሚበላውን ዶሮ ምናምን አርዶ ያመጡልኛል።
እዚህ የሚያግዞት የሚጠይቆት ሰዎች አሉ ማለት ነው፣ አልፎ አልፎም ቢሆን።
አልፎ አልፎም ቢሆን ጎረቤት እንደዚህ ይረዱኛል።
እኛ የመጣ ነው አርትስ ቴሌቪዥን ከሚባል የቴሌቪዥን ጣቢያ ነው። አርትስ ቴሌቪዥን ከሚባል የቴሌቪዥን ጣቢያ ነው የመጣ ነው። ከጤና ዘይት ጋር በመተባበር ለበዓል መዋያ የሚሆነውት የተወሰነ ስጦታ ይዘንልዎት መጥተናል።
እሺ።
እንኳን አደረሰዎት ይሎታል ጤና ዘይትና አርትስ ቴሌቪዥን።
እሺ።
እሺ፣ እሱን ስጦታ እንሰጦታለን።
እሺ።
እሺ እማማ።
እሺ።
ይቀበሉት። ያው ስጦታ ይዞ መጥቶ ነው። ስጣቸው።
እጄም አይችልልኝም።
አይዞህ። እሺ፣ እሺ፣ ቁጭ አድርገውና።
ምንድን ነው እሱ?
የገንዘብ ስጦታ ነው፣ እንደው የበዓል መዋያ የሚሆን ነው።
እሺ፣ ተመስገን። ልጆቼ ውላችሁልኝ ግቡ፣ ኑሩልኝ።
አሜን።
እሾህ አይንካችሁ፣ እንቅፋት አይንካችሁ።
አሜን። አሜን።
እሱ አጥር ሆኖ ይጠብቅልኝ።
አሜን።
ለእኔ ያዘናችሁልኝ ወርቅ አምባር ተሸከሙብኝ። ይህንን እጄ እግዚአብሔር ይባርክ። ተባረኩ። ውላችሁልኝ ግቡ።
አሜን።
መድኃኔዓለም እድሜ ከጤና እድሜ ከእንጀራ አስተካክሎ ይስጥልኝ።
አሜን። አሜን። እማማ።
ይስጥልኝ፣ የእኔ እናት ይስጥልኝ።
አሜን። አሜን።
እኔ እንደጠየቃችሁኝ ጌታ ባለቤቱ የዓለም መድኃኒት ይጠይቅልኝ፣ ይጠብቅልኝ።
አሜን።
ከኋላችሁ ከፊታችሁ ሁኑልኝ። እሺ የእኔ እናት።
እሺ፣ መልካም በዓል ይሁንልዎት።
አሜን፣ አሜን፣ አሜን። ለዛሬ ዓመት ያድርሰን ሁላችንም።
አሲና በል ዮሃ አሲና ገናዬ፣ ዮሃ አሲና በል ዮሃ አሲና ገናዬ።
እንዴት ዋሉ ማማ?
ደህና ዋላችሁ እናት?
ደህና ኖት?
ደህና ደህና ናችሁ?
አለን አለን። እንኳን አደረሶ።
እንኳን አብሮ አደረሰን እናት።
እስኪ ራስዎን ያስተዋውቁን፣ ስሞን፣ የት ነው የተወለዱት? እዚህ ግቢ እንዴት መጡ? መቼ ጀምሮ እዚህ መኖር ጀመሩ?
አሰለፍ ዘውዴ። እዚህ የመጣንበትማ አይናችን ታወረ መጣን። ይሄ እንግዲህ ወደ 7 ወደ 8 እንደዛ ሳይሆነኝ አይቀርም። ልጆችም ሁለት አሉኝ። ወደ 20 አመት አንዱ፣ ወደ 30 አመት አንዱ 20 አመት ሆኖታል።
የት ነው ያሉት? ትዳርስ መስርተው ነበረ? እስቲ ያጫውቱን በደንብ።
ይዘን ነበር ትዳር።
ትዳሩ ከዛ እንዴት ሆነ? ይንገሩኝ። ስለ ባለቤቱ፣ ስንት ልጆች አሉት? ስለነበረው ህይወቱ።
ሁለት ናቸው። እነሱም ያው ስራቸው ነው እንጂ እኔን ተጉዳይም አይጠፉኝ። ሁለት አሉኝ፣ ሁለት ወንድ ልጆች ቤት ይዘዋል። ያው ተከራይተው ተቀምጠዋል።
እና አትረዳዱም? አይረዶትም? አይመጡም? አይጠይቁም?
ያው ለመታዘዙ ያው ለምኑ ለምኑ እንትን ይላሉ እንጂ እንዲህ እርዳታ እንዲህ ለገንዘብ እንደዚሁ ራሳቸውም አይችሉ።
የት ነው የተወለዱት እርሶ?
ጎጃም።
ይንገሩን እስቲ ጎጃም የት፣ ከዛ እንዴት አዲስ አበባ መጡ? ይህንን ያጫውቱን።
ጎጃም ተወለድኩ። እዚህ ያው በፊት ትልቅ እንደሆንኩ ነው የመጣሁኝ።
ከዛ ምን ይሰሩ ነበር አዲስ አበባ እንደመጡ?
የጣርቂያን እጅ እያየሁ ነበር።
አይነ ስውር የሆኑት መቼ ጀምሮ ነው?
ትንሽ ሆኜ ነው። እንዲህ ውሃ ምን እቀዳ ነበር እንግዳ። ትንሽ ሆኜ ጀመረኝ። ያው እንትን አልኩ፣ አዲስ አበባ መጣሁኝ። ያው የጣርቂያን እንትን ያው መሪ እየወሰደኝ የጣርቂያን ነው እንጂ ሌላ ምን እሰራለሁ? አይነ ስውር ደግሞ ይሰራል ብላችሁ ነው። የባሰውን ደግሞ ታይኔ ደግሞ የባሰ ደግሞ ጆሮዬን ደግሞ ድፍንፍን አድርጎ ቁጭ አድርጎኛል። ወደ ሞቱ ገበያ መኸር ነው እንጂ ተእንግዲህ ደግሞ ምንድን አለው ብላችሁ ነው ልጄ። አይን ጠፍቶ ጆሮ ደንቁሮ ምን ያደርጋል?
ስንት አመቶ ነው እርሶ?
አላውቀውም።
ባለቤቶስ ያኔ ሲያገቡ ትዳር ነበረውት አይደለ?
እዚህ? አዎ።
እንዴት ተለያያችሁ?
ያው ገጠር ያው ጎጃም ነበር። እሱም አገሩ ሆዶ ነው የሞተ።
አገሩ ሆዶ ሞቷል። እንግዲህ ወደ 10 ዓመት ሳይሆን አይቀርም ተሞተ። እና እኔም እዚህው በሱ አገባሁ ብሎ አመጣኝ። ይኸው ቤቱ ለራሴ ሆነ።
በምንድን ነው የሚተዳደሩት ታዲያ እርስዎ?
ያው የጣርቂያን እጅ እያየሁ ነው። ሌላ ምንድን አለኛ? ተኪራይ ኪራይ እንኳን የለኝም። ኪራይ እንኳን አላከራየሁትም። ዝም ብዬ ተባይ እየሆነ ትኋን እየሆነ አላከራየሁትም። ይቹ ብቻ እንዲህ እንጀራ ምን እንድታበሳስልልኝ ብዬ እሷ ብቻ ናት እንጂ ሌላ የለኝም።
አሁን ማን ያግዞታል ታዲያ? ቀን በቀን እንደዚህ ምግብ ምናምን ማን ይሰራልዎታል?
ያው አንድ ሴት አለቻ።
ኑሮ እንዴት ነው?
ኑሮ መቼም አለ ነው። ምን ይደረጋል? አለ ነው መቼም ኑሮ ብለነዋል ነው። ደግሞ መጨመሪያው ደግሞ በሽታው እየበረካከተብን ደግሞ ብሎ ብሎ ደግሞ ሁለትያ ሶስትያ ጆሮዬን ማደንቆሩ አንገቴን አስደፍቶኛል እንጂ ብላ አይደለም።
ገና በዓል እየደረሰ ነው እንግዲህ እና ገና በዓል እየደረሰ ነው።
ደረሰ።
እንዴት ነው የሚያሳልፉት? ድሮ እንዴት ነበረ? አሁንስ እንዴት ነው የሚያሳልፉት? እስቲ ይንገሩኝ።
የሚከበርበት ምን የሚከበርበት አለ ብላችሁ ነው? እኛ ደግሞ የድሃ ደግሞ ምን የሚከበርበት አለ? ምንድን አለ ብላችሁ ነው?
እና እንዴት ያደርጋሉ በዓል ቀን አሁን?
እንደ ማንም ዝም ብሎ ይዋላላ፣ እንደ ማንም ይዋላል። ጌታ ላደረሰው ሰው እንደ ማንም ይዋላል። አባይ እድሜ ለጣርቂያንም ይረዱናልም ይዋላል መቼም።
የሚረዳዎት የሚያግዞት ሌሎች ሰዎች አሉ? ጎረቤቶች ምናምን?
ጎረቤቶች ምን ብለው ይረዱኛል? ደግሞ ጎረቤቶች ደግሞ ጎረቤት ደግሞ ምን የሚረዳ ያለ ብላችሁ ነው? የለም አባብዬ፣ ጎረቤት ባለማድረግ ደግሞ።
አይዞት እንግዲህ ያው በዓልም እየደረሰ ነው። እኛ የመጣ ነው አርትስ ቴሌቪዥን ከሚባል የቴሌቪዥን ጣቢያ ነው። አርትስ ከሚባል የቴሌቪዥን ጣቢያ ነው የመጣ ነው ከጤና ዘይት ጋር በመሆን።
አዲስ አበባ።
አዎ፣ እዚያው አዲስ አበባ ጤና ዘይት የሚባል ደግሞ ድርጅት አለ። ለገና በዓል መዋያ የሆነውት ዘንድ ትንሽ ስጦታ ይዘንልዎት መጥተናል። እሱን እንግዲህ እንሰጦታለን።
እሺ እኔ እናት አመት አመት ያደርስልኝ፣ ውላችሁ ግቡ። ደግሞ ሰብስቦ ኮክቦ ደግሞ ለከርመው ለሁለመናው ያደርሳችሁ የኔ እናት። ጠያቂ አትጡ፣ ጠያቂ አትጡ።
እሺ እሺ እሺ።
የኔ እናት እድሜ ይስጥልን ያቆይልን።
ይሄማ ስጦታ።
ይቀበሉ ይቀበሉ እጆን።
ይቀበሉ።
ያው አዎ፣ ውስጡ ገንዘብ አለ።
ወረቀት።
የገንዘብ ስጦታ ነው። የገንዘብ ስጦታ ነው። ብር ነው፣ ብር ነው ውስጡ። እንኳን አደረሰዎት ይላል ጤና ዘይት።
ብር ነው ውስጡ።
አዎ፣ ደግሞ ልብስ ነው።
እሺ ውላችሁ ግቡ። በላይ በላውን ይስጥልኝ ያቆይልኝ፣ እድሜ ይስጥልኝ። እኔና ልቁምና ልመርቃ።
አይ ይቀመጡ፣ ችግር የለም። ይቀመጡ ይቀመጡ።
ኧረ ተባረኩ፣ ብርኩ ነው።
ችግር የለም። ስለማይመቸን
እድሜ ይስጥልኝ። ሀሳብ ያትጡ። ሰብስቦ ከብክቦ ደግሞ ዛሬ አመት ደግሞ እንደዚህ ለመካደም ያብቃችሁ የኔ እናት።
አሜን አሜን።
ውላችሁ ግቡልኝ፣ ያቆይልኝ፣ እድሜ ይስጥልኝ፣
አሜን። ቁጭ በሉ። አሜን አሜን። አሜን እማማ።
እድሜ ይስጥልኝ የኔ እናት።
አሲናበል ዮሃ አሲና ገናዬ፣ ዮሃ አሲናበል ዮሃ አሲና ገናዬ።
እንዴት ዋልሽ?
እግዚአብሔር ይመስገን።
እናመሰግናለን ፈቃደኛ ስለሆንሽ።
እሺ።
እስቲ እንተዋወቅሽ፣ ራስሽን አስተዋውቂን።
ይደነቁ ንጋቱ እባላለሁ። የተወለድኩ ጎማ ተራ፣ ትዳር ይዤ እዚህ መጣሁኝ። ያው የልጆች እናት ነኝ። ሶስት ሞቶብኛል፣ ሶስት አሉኝ። ያው ወንድሜ ነበር የሚረዳኝ፣ ድንገት ሞታ። ይሄን መሸጥ ጀመርኩኝ። በቃ እድሜ ለመንግስት። ይሄ ነጻ ትምህርት ነው የሚማረው ህዳሴ። ይሄ ወደ 9 ነው። ያ ደግሞ ያው ሰው ነው የሚያስተምረው computer science ወንድሜ ነበር ከፍሎ የሚያስተምረው። አሁን የ2 ዓመት ተማሪ ነው። ያው ባለቤቴ በሽተኛ ነው፣ ስራ የለውም። በቃ እግዚአብሔር ይመስገን አንገት ማስገቢያ አለን የቀበሌ ቤት፣ ውሃም አለን ማብራትም አለን። እግዚአብሔር የተመሰገነ ይሁን። በቃ የዕለት ጉሮሮቼ ሰባይ ኑሮ ደግሞ ያቺው እድር ምናምን ለመክፈል እና በቃ 10ም 5ም እች ነው ሲሽ ተነጋ ራሱ ምንም አልተሸጠም። ቡና እንኳን አልተሸጠም። ተምቀመጥ ያው አንድ ዳቦ ማን ይሰጠኛል ብዬ እችን ሽንኩርቱንም ድንቹንም ሻዩን ቡና ሰሞኑን ደህና ነበር። አሁን ደግሞ አየር የለም። ተመስገን ብቻ። ትንሽ ዛሬ አመመኝ እንጂ እግዚአብሔር ይመስገን እንደ ጊዜው ትኖራለህ። እግዚአብሔር የተመሰገነ ይሁን።
ባለቤትሽ በፊት ይሰራ ነበር፣ ስላመመው ነው የቀረው።
ባለቤቴ አሁን እርጅናም ነው፣ መካኒክ ነበር የኦፔል። አሁን ስራም የለው፣ በቃ ቁጭ ነው ቤት ውስጥ። ያው ታማሚ ነው፣ ጥቁር አንበሳ ነው ሕክምና። ያው እግዚአብሔር ይመስገን መንግስት በነፃ ነው የሚያሳክመው። ፊዚካሉ ምንም እየተመረመረ ይመጣል። በወር በ2 ወር በ3 ወር መድኃኒቱ ይሰጡታል። ሄዶ ያመጣል። እኔም ደግሞ ቤት ያፈራውን እንክብካቤ አደርግለታለሁ እንዳይጎዳ። ያው እስካለ ድረስ ለልጆቹ አባት ያለው ልጅ ያምራል። ምንም ባያረግልህ ቤት ሲቀመጥ አይዟችሁ ልጆቼ ሲል አባት መጠሪያ ነው፣ መኩሪያ ነው። ስለዚህ በቃ ለልጆቹ ኑርልን ብዬ ይኖራል እስከ ዛሬ። እሱ አሁን ጤና ጣቢያ ነበር፣ አሁን ወደ ጥቁር አንበሳ ነው ክትትሉ ማለት ነው። እግዚአብሔር ይመስገን ያው እድሜ ለመንግስት በነፃ ነው ሁሉ ነገር የሚሰጥ ሕክምና። ያው የ2 ወር የ3 ወር ይሰጡታል። እድሜ ማራዘሚያው እግዚአብሔር ይመስገን አለን።
እንግዲህ በዓል ደርሷል። እንዴት ነው በዓል የምታሳልፊው? ገና ከልጆች ጋር ምናምን እንዴት ነው? እስኪ ንገሪኝ።
ያው እንደነገርኩ ወንድሜ ነበር የሚረዳኝ። ያው እሱ ሞቷል። ያው ተተገኘ ስንዴው ማስፈጭቻለሁ ለዳቦ፣ ያው ዋናው ዳቦ አይጥፋ። መውደድም ሰርቼላቸዋለሁ ለልጆቹ። በቃ እግዚአብሔር ይመስገን አስፈጫጭቼላቸዋለሁ። እንዳይከፋችሁ አይዟችሁ ብዬ ልብሳቸውን አጣጥቤያለሁ። ምን ብያለሁ። ለምን ጭንቅላታቸው እንዳይነካ ተማሪ ናቸው። ነገ ጠዋት የት እንደሚደርሱ እግዚአብሔር ነው የሚያውቀው። እንዳይጎዱ በቃ ራሳ አይዟችሁ አለሁላችሁ እላለሁ። በቃ እግዚአብሔር ይመስገን።
እሺ እንግዲህ እኛ የመጣ ነው ከአርትስ ቴሌቪዥን ነው። አርትስ ቴሌቪዥን ከጤና ዘይት ጋር በመሆን ለበዓል እንኳን አደረሰሽ ለማለትና የበዓል መዋያ የሚሆን ስጦታ ይዘን ነው የመጣ ነው።
እንኳን አብሮ አደረሰን።
እሱን ስጦታ እንሰጥሻለን።
እሺ እንኳን አደረሰን። እድሜና ጤና ይስጥልን። እንቅፋት አይንካችሁ፣ ኑሩልኝ።
ጤና ዘይት ነው የሰጠው ስጦታ። እንግዲህ አመስግኝልን።
እሺ እግዚአብሔር ይስጥልን። በጣም አመሰግናለሁ። እድሜና ጤና ብድራቸውን ያገኙ፣ በወለዱት በዘሩት ብድራቸውን ያገኙ። ለእናንተም እድሜና ጤና ይስጣችሁ፣ እንቅፋት አይንካችሁ። እናንተ ብትኖሩ ነው። በተለይ አበራ ወንድሜም ነው። ከምንም በላይ አበራን አመስግኑልኝ። ከምንም በላይ እውነት ለዳግመ ትንሳኤ እግዚአብሔር ይስጠው፣ ጠርቶኝ ስጋ በልቶኛል። በጣም በጣም አድርጌ ነው የማመሰግነው። እድሜና ጤና ይስጥልኝ፣ እንቅፋት አይንካው። ለልጆች ለአንድ ልጁ ሺ ይሁንለት። በጣም ነው የማመሰግነው። በሱ ነው ስጋ የበላሁት እና በጣም አመሰግናለሁ። እና እድሜና ጤና ይስጣችሁ፣ ብድራችሁን አገኙ። ለሰጠው ደግሞ እጥፍ ድርብ አድርጎ በሁለት እጁ መድኃኒዓለም ይስጥልን። በዕለተ ቀኑ ሁሉም የክርስቲያን አምላክ ይጨመርበት። በእኔ በጎደለ መድኃኒዓለም ይሙላው።
መልካም በዓል ይሁንልሽ።
ለሁላችንም ለእናንተም ጭምር እንቅፋትና ሾክ አይንካችሁ። አበራን ግን ተልብ አመስግኑልኝ።
እኛ ጋርም እንግዲህ አንቺን የጠቆመን አበራ ነው።
አዎ ችግሬን ምኔን ምበላ አጥቼ ሁሉ ነግሬዋለሁ። ይሄ ነው አይደለም፣ ምበላ አጥቼ ሁሉ ነግሬዋለሁ። አይዞሽ ትንሽ ቀን ነው ያልፋል። እግዚአብሔር ይመስገን ስጋ አምሮኝ እሱ ነው ያበላኝ ለዳግማ ተንሳይ ማለት ነው። እና እድሜና ጤና ይስጥልን። ያላሰብኩትና ያበላኝ እድሜና ጤና ይስጥልን። ብድሩን በልጁ ያገኝ። እድሜና ጤና መድኃኔዓለም እሱ ይደረብበት። በእኔ በጎደለ መድኃኔዓለም እጥፍ ድርብ አድርጎ ይስጠው። አንድ ልጁን ሺህ ያርግለት። ቀይን ነው የምለው።
እኔም ላመስግን አርትስ ቲቪ እና ጤና ዘይትን እጅግ በጣም አድርጌ ማመስገን እፈልጋለሁ። ያው እሷ መናገር ከብዷት ነው እንጂ ባለቤቷ የHIV positive ታማሚ ነው እጅግ በጣም በሚያሳዝን ሁኔታ ነው ያለው።
እኮ ነግሬዋለሁ እኮ እድሜ መርስ
ብትገቡ ብታዩት ማለት ነው።
ቤቱ ራሱ ፈርሷል።
አጋጣሚ ነው እኔ በዚህ ሳል ቸግሮኛል ስትለኝ ችግር የለውም እኔ ያለው ምናምን ብያት፣ ያው በርካታ እንደዚህ በጎ አድራጎት የሚያደርጉልኝ በርካታ አካላት አሉና ስጋ አምጥተው ሲሰጡኝ አምጥተው በዛን ቀን ስትደሰት አይቼ እኔ እድሜን የጨመርኩት ማለት ነው። ዛሬ ላይ ደግሞ ደስተኛ ነኝ። እኔ በውስጤ ሀሴት እያደረኩ ነው። እስካሁን በዞርናቸው ቤቶች ውስጥ ሁሉ እያየሁት ያለው ነገር በጣም ደስተኛ ነኝ። ጤና ዘይት እግዚአብሔር ይስጥልን። አርትስ ቲቪንም እግዚአብሔር አምላክ ረጅም የስራ ጊዜ ይሁንለት እላለሁ። አመሰግናለሁ።
እንደምን አሉ ማማ?
ዛር ምስጋና።
እስቲ ራስዎን ያስተዋውቁን፣ ስሞን ያስተዋውቁን።
እሺ፣ ቀለማ ታደሰ እባላለሁ።
እሺ።
የት ነው ተወልደው ያደጉት?
እናቴም አባቴም ሞተውብኝ አያቶቼ ናቸው ያሳደጉኝ ማለቴ ነው በልጅነቴ። አሁን አንድ ወንድሜ ይዞኝ መጣ እዚህ አዲስ አበባ። ሶዶ ነው የተወለድኩት። ጉራጌ ነኝ፣ ሶዶ ጉራጌ። አሁን ከዛ መጣው እዚህ ይኸው ለዚህ ደረስኩ። መርካቶም ትንሽ ቸረችር ነበር፣ አመመኝ። እያመመኝ ንግዱን ተውኩት። ስቀመጥ ስቀመጥ ደግሞ መንግስት ብሎ ይግባ እናንተ ደህና ሁኑ። አሁን ታርጃ ወዲህ ነው እዚህ ይሄ ስንፌት መጥረጊያ መጣን። አሁን እሱ ስንጠርግ ስንጠርግ መንግስት ደህና ደገፈን። እግዚአብሔር ይስጣችሁ፣ የሰጠን ይስጥልን፣ ፈጣሪ አምላክ ያኑራችሁ፣ ኑሩልን፣ አትጥፉብን። ተቆርቋሪያችን ናችሁ ልጆች፣ ውለዱ፣ ክፈሉ፣ አግኙ፣ አትገኙ።
እሺ እሺ ማማ፣ እስቲ ስለ ልጅነቶ እዚህ ከመጡ በኋላ ትዳር ያዙ፣ ስለ ልጆቾ ምናምን።
አዎ ባላገባው ተዛ ባሌ አንድ ወንድ ልጅ ወለድኩ። አሁን ወለድኩ። ይሄ ልጅ አመት ከ2 ወሩ ምን እንደነካው እንጃ ሞተብኝ። ከዛ ቤት አይ ልጄ ከሞተ ካንተ ጋር አልኖርም እኔ አልኩና እንደው ብስጭት እንትን አለና ወጣው ተቀመጥኩ። አሁን ንግድ ያስኩኝ መርካቶ ስነግድ ስነግድ እንደው እንደ አንድ ነገር በሽታ በቃ እንትን አለኝ፣ አመመኝ። ያ እንትን የዘረጋሁትም ጥዬ ምኑንም ጥዬ ወደ ቤት መጣሁ። ተገናኘንና የቤት ተከራየንና ገባን። ገባና ስንቀመጥ ስንቀመጥ ምንም ፍሬም የለም ምንም የለም፣ ዝም ብለን ቁጭ አልን። ቁጭ አሁን ይሄ ልጅ እናቱ ገና ልጅ ናት። አሁን ልጅ ላመጣ ገጠር አሳድጋለሁ ብዬ ላመጣ ሲሄድ ልጁን ይዛ እዚህ መጣች። ይህ ልትሄጂ ነው ገጠር? ለምን ልጅ አመጣለሁ እኔ ብቻዬን እንዴ እንዴት እኖራለሁ? ሰው አይደለሁም እንዴ? እባክሽን አልኳት። ምን ነው አንቺ የዘመድ ልጅ ጠፋ እንዴ? ባዳም ተሽ ከምታሳድጊ የዘመድ ልጅ ለምን አታሳድጊም አለች። የዘመድ ልጅ አቀያይማል፣ እባክሽ ባል ይሻላል አልኳት። እኔ እምልልሻለሁ ይሄ ልጅ ውሰጂና አሳድጊው፣ ያው ቢሄድም የዘመን ልጅ ነው፣ ቢመጣም የዘመን ልጅ ነው። ውሰጂና ይሄ ልጅ አሳድጊው እንቺ እኔ በምንም በፈለግሽ ታቦት በፈለግሽ ነገር እምልልሻለሁ፣ ሰጭችሻለሁ አለች። ሰጭኛለሽ? አዎ። ታይ ትከጂኛለሽ? አልከዳሽም ተባባል። በኋላ እሺ አልኳት፣ ተስማማን። አሁን እሷ ተነስታ ወሊሶ ነው የምትኖረው፣ እዛ የታባቷ ጋር ነው የምትኖረው ልጅቷ። በኋላ ምን እንደነካት እንጃ፣ ይሄ ልጅ ለኔ ነው የታሰበው፣ ልብ በል፣ ምን እንደነካት እንጃ ሞተች። ስትሞታ ለቅሶ ተነሳንና ሄድን። ያው እሱም አለ ባለቤቴ፣ አሁን የእሱም ወንድም አለ እህቱም አለች። አሁን ይሄ ልጅ የታሰበ ለእናንተ ነው፣ የታሰበ ለእናንተ ነው። ድሮውንም እኔ ደካማ ነኝ፣ ነገ ብሞት አህያ እንጨት ይገፈትርብኛል፣ የልጅ አጎል ይቀርብኛል። ያው ልጅ ያስባለችውና ሰልስታውታል ይዛችሁት ሂዱ ብሎ ሽማግሌው ለኛ ሰጡን። እኔም ደስ አለኝ፣ ተቀብዬው ይዤው መጣሁ። ቁጫል ቁጫል በኋላ አደገልኝ፣ ተመስገን ደህና ሆነ። እንደው ሲልስልኔ ታልባሌ ልጆቹ አለብኝ መሰለኝ። ከሱም ጋር ስምም አጣ አጣ በቃ። ኧረ ተው አንተ ቻለው እባክህን፣ አዋቂ ነህ፣ አሳልፍለት፣ ምከረው። ልጅ ያጠፋል እኮ ይሳሳታል እኮ፣ አትቆጣው፣ ምከረው። በቃ ሁለቱ አይ እንደው እንዲህ እንዲህ ምረትም አላረግ አለ እሱ እንዲሁ በቃ እንዲሁ ተያዙ። እኔ በመሃል ልጁም አይ ወጣ እንደሆን ዱርዬ ይሆንብኛል ወይ አንድ ብድስ እንትን ብሎ ቢገልብኝ አደራ ተቀብዬ እንድትቀራለሁ አልኩላችሁና ይሄን ልጅ ከእሱ ጋር ስወጣ ስገባ እንዲህ እንዲህ ይዤ እንዲህ ይዤ አሁን ሲልስል ተቤት አልተስማሙም፣ ወጣ። አሁን ወጥቶ ይኸው ሜዳ ነው ያለው። አደራዬም እንደዚህ በከንቱ ሊቀር ነው። እሱ ምረት አላረጋለኝ። ተው እባክህ ይውጣ ይግባ፣ ማን አለን እዚህ ውሃ ቀጥቶ የሚሰጠን የለም እኮ ባዶ ቤት ነው ያለ ነው። ተው እግዚአብሔር ልቡን ይመልስለት። ይኸውልህ እንዲህ ነው እልሃለሁ የኔ ልጅ።
ስንት አመቱ ነው ልጁ?
ልጁ አሁን አንድ እንትን 30 አመት ይሞላዋል ብለህ ነው? 30 አመት ይሆነዋል ብቻ ያድግ የገባ ጊዜ ነው። አድግ አሁን ተገባ ስንት አመቱ ነው?
ስለዚህ አሁን አያግዞትም፣ እርሶን አይረዳውትም?
እሱ አስቀርበው አስቀርበው እምቢ አለኝ። ብለምነው ብለምነው ኧረ ተው እባክህ፣ ልጁ አልቆረጠም፣ ይመጣል እኔም ብሎ ይመጣል። እዚህ እንከራተትና እንዴት ግባ ልለው አቅም የለኝም። ተው ቻለው፣ አንተ ሽማግሌ ነህ፣ ተንግዲህ ወዲህ እኮ መውደቅ አማምረህ እባክህ ተው ተው፣ ማን አለን እኛ አለ ሰው እንኖራለን ጅብ ነን እንዴ ብለው ልጁ ለእኔ በጣም አሳቢ ነበር። በጣም ያዝን።
እንዴት እኖራለሁ? አሁን መተዳደሪያው ምንድን ነው?
ምን እኖራለሁ? እንደው እንዲሁ አሁን መንግስት በአሁኑ የጡረታ ብሎ ይሄ በጠረኩት ነው መሰለኝ 630 ብር ጡረታ አድርጎልኛል መንግስት ማለቴ ነው። በሱ አንዳንድም ዘመድ እንዲሁ እንደናንተ እንትን የሆነ እንዲሁ ነው እንጂ ምን አለኝ? ምንም የለኝም።
ቤተሰቦስ ጋርስ ወንድም እህቶች ምናምን እንደዚህ አለዎት? ገጠር ምናምን?
ገጠር ወንድሜ ሞቷል፣ አንድ ነበር። የወንድሞቼ ልጆች አሉ እዚህ አዲስ አበባ አሉ። ሲብስብኝም እነሱ ጋር ሄጄ እንትን እላለሁ። እንዲሁ በዘመድ በዘመድ እንዲህ አልፎ አልፎ እንዲህ ዓመት በዓል በሆነ ጊዜ አንዳንድ ነገር ለቅዱስ ዮሐንስ አልፎ አልፎ እነሱስ ምን ጌታ እንትን ይላሉ።
ይረዶታል።
የልጆች አባት ናቸው። እንዲህ ያለው መድኃኔዓለም የተመሰገነ ይሁን አለው ልጆቼ።
እንግዲህ አሁን ለገና በዓል ዋዜማን የተገናኘ ነውና እንደው ገና በተለይ በፊት ሲያሳልፉ የገና በዓል እንዴት ነበር የሚያሳልፉት? የልጅነት ትዝታውን እስቲ ንገሩን። በገና በዓል ምን ምን ነበር የሚሰሩት?
ያው ባለ ዘመድ እንዴ እንደናንተ ያለ ቸር ማረገኝ አረጋለሁ፣ ካላረገኝ ቡናዬን አፍልቼ ቀጤማ ገዝግዤ አልውልም። ለሆዴ እጨነቃለሁ። እግዚአብሔር የተመሰገነ ይሁን። እሱ ያውቃል። ይሄ ነው ችግሩ። እኔ ልጄ ችግር ነው ያዘኝ። ልጄ ቢገባልኝ ጥሩ ነበር፣ አላስገባም አለው። እሱም እናት የለው አባት የለው፣ ለእኔ ሰጥታ ነው የሄደችው። ምን ላድርገው? እንደ ቤት ተቀምጦ እንዲያው አንጀቴን እየበላኝ እየበላኝ ይኸውልህ በሽታ ላይ ወድኩ። ደም ግፊት ያዘኝ። እንዲሁ ነው የምታውቀው። ገና ነበርኩ ሰርቼም እንደው ያቅሜን ምንም ብዬ በላ ነበር። አሁን አይኔ ሁሉ ይኸውልህ እንትን አደረገኝ። ምን ላድርግ? የእድል ጉዳይ ነው። ማንኛውም እግዚአብሔር ሲያቀናው ነው። እድል ሲያምር ያምራል። እድል ከሌለው ሰው ምንም ከንቱ ነው። ነገ ጥለነው ለምንሄድ ክፋት፣ ተንኮል። አሁን የልጅ ይረዳኝ ነበር፣ እሱ ክፋት የሆነብኝ። እሱም መና መና ዘመዶቼ።
አይዞት ማማ አይዞት፣ ደህና ነዎት። እንደውም እኮ ጠንካራ ነዎት።
ተመስገን፣ ምስጋና ይድረሰው ለፈጣሪ። ኧረ ደህና ነበርኩኝ። ይሄ በንዴት ነው፣ ይሄ ብስጭት መጥቶብኝ በቃ ደም ግፊት ያዘኝ። በቃ ከዛ ነው ወዲህ መሄድ በቃ እንደ እንትን እየተጥለመለኩ ነው የምሄደው። እንዳርገው ብለህ ነው። ያሳዝናል። የሰው ልጅ እንዳማሩ መሞት የለም። በስተኋላ ብዙ ነገር አለ። ደግሞ ጠዋሪ ማጣት ሞት ይሻላል። አመልን መተው እያለ ጥሩ ጥሩ ነገር መስራት እያለ ክፋት፣ ተንኮል ምን ያደርጋል? ምንም አያደርግም። ይሄ ነው ልጆቼ።
አይዞት አይዞት።
እሺ እግዚአብሔር ያውቃል። እናንተ ታውቃላችሁ። ምን ላድርግ?
እርስዎ ያገኙታል ልጆን ያለበት ቦታ ይሄዳሉ?
አዎ እንዲሁ አየዋለሁ አንዳንዴ መንገዳይና እሱም በቃ ያለቅሳል። እሱ ጎዳና ተዳዳሪ ያደረገብኝ እንደው ምን ላድርገው?
አይዞት እንግዲህ እኛ የመጣ ነው ከአርትስ ቴሌቪዥን ነው። አርትስ ቴሌቪዥን ከሚባል የቴሌቪዥን ጣቢያ ከጤና ዘይት ጋር በመተባበር ለበዓል መዋያ የሚሆን እንኳን አደረሰዎት ብለው የበዓል መዋያ ስጦታ ይዞሎት መጥተዋል። እርሱን እንግዲህ ይቀበሉ።
እድሜ ይስጥልኝ፣ እድሜ ይስጥልኝ፣ እድሜ ይስጥልኝ፣ እድሜ ይስጥልኝ፣ እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ኑሩልኝ፣ ለምልሙልኝ። ኢትዮጵያ አምላክ ያኑራችሁ።
ለምልሙ። ያመስግኑ፣ ጤና ዘይት ብለው ያመስግኑልኝ።
ጤና ዘይት እናቴ እድሜ ይስጥልኝ፣ አልታሰበ ሲሳይ ይስጣችሁ፣ ክፉ አይንካብኝ፣ ዘራችሁ ይለምልም። ዘር ማጣት ክፉ ነው። ያሳደጉትም ተወለዱት እኩል ነበር። ጠባያችን እግዚአብሔር ያሳምራል። እድሜ ይስጥልኝ። እንዳስታወሳችሁኝ አምላክ በቅን ልቦና በጥሩ ነገር ያስባችሁ። አመት አመት ያድርስልኝ፣ ይጠብቅልኝ። እንቅፋት እሾክ ትኩሳት አይንካችሁ ልጆች፣ አግኙ አትገኙ። አዎ ለምልሙልኝ፣ ውለዱ፣ ፍከኑ፣ በሄዳችሁበት እርጥብ ሆዳችሁ እርጥብ እጃችሁ እርጥብ ይሁንልኝ። እንዳስታወሳችሁኝ አምላኬ ያስታውሳችሁ። እኔ አሁን የባሰብኝ ይሄ ቤት ነው፣ ይሄ ቤት ነው። አሁን ክርምትም እንዴት እንደምወጣ እንጃ፣ መውጫም የለ። ይኸውልህ እንደው ምን
ያፈሳል ያፈሳል፣
በጣም ያፈሳል። አዎ ያፈሳል፣ ያፈሳል። ይኸው እንዳለ ቀዳዳ ነው፣ ያ እንዳለ እንዲህ ነው፣ እንዲህ ነው። ቀበሌ በቃ አሁን ባለፈው መጡ ገቡ አዩ፣ እንዲህ ዝም ብሎ ጥፎ ሄዱ። ገና መንግስቱ እንትን ሳይል ነው ይሄ ቤት ይሰራል ተብሎ ተገምቶ የሰፈር ኮሚቴዎች በደሉን። እኛ አላወቅንም ይሰሩልናል ብለን ስንል ስስቴር ጀመር በነበረች ጊዜ የሌላው ሲሰራ ይሄንን እኔ ምን እንደሆነ እንጃ ልይት አድርገው ተውት። የሚሯሯጥ ሰው ካሌለ
እንግዲህ ለሰዎችም ደግሞ እንናገራለን። እንግዲህ ደግሞ የሚያግዟት ደግሞ ሰዎች ደግሞ ይመጡ ይሆናል ደግሞ ቤቱን የሚያድሱ።
እግዚአብሔር ያውቃል። እንግዲህ ምን አውቃለሁ ብለህ ነው፣ መድኃኔዓለም ነው የሚያውቀው። እሱ ነው አንድ።
መልካም በዓል ይሁንልዎት።
አሚን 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 አሚን። እናንተን ክፉ አይንካብኝ፣ ክፉ አይንካችሁ፣ ኑሩልኝ። አዎ እድሜ ይስጥልኝ። አመሰግናቸዋለሁ እናቴ። እግዚአብሔር ጤናችሁን ይስጣችሁ።
እዮሃ ሲናበል እዮሃ ሲናገናይ እዮሃ ሲናበል እዮሃ ሲናገናይ።